السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ ቲዩብ ተከታታይ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ነው። ሰላማችሁ ብዝት ብዝት ይበልልኝ። ዛሬ በጣም ደስ ብሎኛል ማለት ነው። ይሄ ደስታ እናንተም ቤት እንዳለ እንግዲህ ጥርጥር የለኝም ማለት ነው። እና ይሄ ደስታ ምንድን ነው? በዛሬው ዕለት በደሴ ከተማ በተደረገው የጎዳና ላይ ኢፍጣር ምን ተሰማችሁ? ለየት ብሎ ከበፊቱ የተሰማችሁ ስሜት ምንድን ነው? እኔ በጣም ደስ ብሎኛል። ምክንያቱም ከበፊቱ ለየት ያደረገው እንግዲህ እንደሚታወቀው ከዚህ በፊት አገራችን ከወራቶች በፊት ለብዙ ወራቶች አክል እስካሁን ባለው ጊዜ ውስጥ ብዙ ችግርና ብዙ ስቃይ ውስጥ ነበረች። ባለፉት ወራቶች በጣም ውጣ ውረዶች፣ መፈናቀሎች ብሎም ሞት ነበርና ከዚህ ችግር በኋላ ይህንን ያማረ የአንድነት ማህበር ይፍጣር በማየታችን ከምንም በላይ ነው ደስ ያለኝ። አልሐምዱሊላሂ ረቢል ዓለሚን ሱመ አልሐምዱሊላህ፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባልን። እሱ ፈቅዶ ከችግር በኋላ እውነትም ምቾት አለ እና ይህንን በማየታችን በጣም ደስ ብሎናል። አልሐምዱሊላህ ረቢል ዓለሚን ይህንን ያማረ የተዋበ ፕሮግራም ማየታችንና ወገኖቻችን፣ ህዝባችን፣ ወንድም እህቶቻችን፣ እናቶቻችን፣ አባቶቻችን ይህንን ተቀላቅለው ይህን ፕሮግራም ለዚህ አብቅቷቸው በማሳለፋቸው እጅጉን እጅጉን ደስ ብሎኛል። አልሐምዱሊላህ እናንተም ደስ እንደሚላችሁ ነው ማለት ነው። እንግዲህ በደሴ ከተማ በውቢቷ ደሴ የተካሄደውን የኢፍጣር ፕሮግራም ሁላችሁም አይታችሁታል። በጣም ደስ የሚልና የተዋበ እርጋታ የተሞላበት ነበረ እና አልሐምዱሊላህ ደስ ብሎኛል ከምንም በላይ ማለት ነው። እና ይህንን ፕሮግራም ለማዘጋጀት ደፋ ቀና ብላችሁ ላዘጋጃችሁት ሁሉ የሀገሬ ሕዝብ ከልብ እናመሰግናለን። አጅራችሁን ያብዛልን፣ ፍቅርን ያምጣልን። ለሀገራችን ፍቅር፣ አንድነትን፣ መተሳሰብን፣ መዋደድን አላህ ይወፍቀን እላለሁ ማለት ነው። የሀገር ሰላም ሲኖር በየትኛውም ሀገር በየትኛውም ዓለም ስንኖር አገራችን ሰላም ከሆነ ይቅርታ፣ አገር ሰላማችን ከሆነ በየትኛውም ዓለም የምንኖረውም ደስተኛ ተከብረን በፍቅር እንኖራለን ማለት ነው። አገራችን ሰላም ካልሆነ የትም ዓለም ብትኖሩ የትም ሀገር ብትኖሩ የሀገሩ ልዩነት ከሀገራችን ወጥተን ብንኖር ራሱ ደስታ አይሰማንም። ምክንያቱም ሀገራችን ደማችን ማንነታችን እስከሆነ ድረስ የሀገር ሰላም ሲኖር ነው በየትም ሀገር ደስተኛ ሆነን መኖር የምንችለውና ሀገራችን ሁልጊዜም ደስተኛ ትሆንልን። ሀገራችን ሁልጊዜም ፍቅር፣ አንድነትን፣ መተሳሰብን፣ መዋደድን ይወፍቀን ማለት ነው። ሲያምርብን አያችሁ፣ በጣም ያምራል። አንድነታችን፣ መተባበራችን በጣም ነው የሚያምረው ማለት ነው። ይሄን ነገር ሁላችንም ቆም ብለን ታሰብ ነው ከፍቅር በስተቀር ከአንድነት በስተቀር ከመተሳሰብ በስተቀር ሌላ ነገር ባናስብ ሀገራችን ዛሬ የት በደረሰችልን ነበር ማለት ነው። ያለፈው አልፏል። አሁንም ወደፊት ያለው ቅርብ ነው ማለት ነው። ወደፊት ላሉት ለሚመጡት ትውልድ ፍቅርን፣ አንድነትን፣ መተሳሰብን፣ መዋደድን ለሀገራችን ምን አይነት ፍቅር እንዳለን ለሕዝብ ምን አይነት ፍቅር እንዳለን ሁላችንም ማስተዋል ይስጠንና ሁላችንም ማስታወስ ሰጥቶን ይህንን በአንድነት ሁነን ከተገበር ነው በተግባር ከዋለ ይሄ ነገር የማይቀየር ነገር የለምና ሀገራችን በፍቅር የተሞላች ትሆናለች ማለት ነው። እና ባጭሩ ሁላችንም ስለ ፍቅር፣ ስለ አንድነት የምናወራበት የምንተሳሰብበት ዘመን ይሁንልን ማለት ነው። እና በጣም ደስ ብሎኛል ይህንን በማየቴ ማለት ነው። ምክንያቱም ከሌላዎቹ አመቶች የሚለይበት ነገር በጣም ለየት አድርጎ የሚታይበት ከበፊቱ ያሳለፍነው ችግር የነበረው በደሴ ላይ የነበረው ያንን ችግር አይተን ዛሬ ደግሞ ያልፎ ሌላ ጥሩ ቀን መጥቶ ይህ በአንድነት ህዝብን አንድ ላይ ማየት፣ እንደዚህ በድምቀት ስናያቸው፣ እንደዚህ በድምቀት ሲከበር፣ በአንድ ሁነው ሲበሉ፣ በአንድ ሁነው ሲጠጡ ይህም ማየት ራሱ ከምንም በላይ ያስደስታል ማለት ነው። እና እኔ ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። በቦታው ባልገኝ እኔ ራሱ ከምንም በላይ ነው ደስ ያለኝና ደስ እንዳላችሁ እንግዲህ ጥርጥር የለውም ማለት ነው። እና አልሐምዱሊላህ ረቢል ዓለሚን ለአላህ ሱብሓነሁ ወተዓላ ምስጋና ይገባልን። አሁንም ፍቅርን ያምጣልን። ከዚህ የበለጠ ደግሞ የምናይበት፣ ከዚህ የበለጠ አንድነት፣ ከዚህ የበለጠ ፍቅር ለሀገራችን ሰላም ፍቅር አምጥቶልን በአንድ እጅ ለእጅ ተያይዘን ሀገራችን በፍቅር የምንኖር፣ የምንመራ፣ የምንበላ፣ የምንጠጣ፣ አንድ ላይ የምንኖር በፍቅር ያድርገን እላለሁኝ። እና ሀገራችን ኢትዮጵያ ለዘላለም ትኖር። ኢትዮጵያ ሀገራችን ለየት ያለች ናት። ከየትኛውም ዓለም ለየት ያለች ናት። ለየት የሚያደርጓት ብዙ ምክንያቶች አሏት እና ሀገራችን ኢትዮጵያ ለዘላለም ትኖር። ሀገሬ ኢትዮጵያ ለዘላለም ትኖር እላለሁኝ። ዛሬ የተሰማኝን ደስታ እኔ እንጃ እንዴት እንደምገልጸው ራሱ ማለት ነው። ከምን በላይ ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን። እንግዲህ ሁላችሁም ደስ እንዳላችሁ ተስፋ አለኝ። በጣም ደስ የሚል ፕሮግራም ነው። አንድነታቸው፣ ዝግጅቱ በጣም ያምራል። በሰላም መጠናቀቁ ከምንም በላይ ያስደስታል እና አልሐምዱሊላህ ሁላችሁም ዱዓ አድርጉ ማለት ነው። ዱዓችንና አጅራችንን አላህ ሱብሓነሁ ወተዓላ ይቀበለን እላለሁኝ። እና በዚሁ አጋጣሚ ሁላችሁንም እንኳን አደረሳችሁ ለረመዳን ብያለሁኝ። የሀገሬ ሕዝብ ሆይ እንኳን አደረሳችሁ ለተከበረው ረመዳን ወር። በሰላም ጾመን በሰላም የምንጨርስ አላህ ያድርገን፣ የምንጠቀምበት አላህ ያድርገን ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችን ፍቅር፣ ሰላም፣ መተሳሰብ፣ መዋደድን ያምጣልን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር።